ሂድ።
እኔ አልነካሁትም።
ስርዓተ ቢስ ደግሞ ያንተን ቁስል ልጠይቅ እመጣለሁ እንዴ? ደግሞ ነበር እንጂ አንገት ላይ በጥሶ መሄድ።
ተይ ደብረ ወርቅ
ተንቀሽቀሸሽማ ምን እንዳመጣሽ ታወየሽ አይደለ?
አንተ ድሃ ልጅ ኮተት
አትስደብኝ።
ተይ
ቅማጫ አናትሽ ላይ ነው የምወጣብሽ።
ምን ያክል ሰው ነው በገንዘብ ያጭበረበራችሁት?
በጣም ብዙ ሰው ነው። በቃ በዚህ እድሜሽ እንደዚህ አይነት ንዴት ካንቺ አይጠበቅም።
አድሽኝ ልጄን።
ወይዘሮ ደብረ ወርቅ እረፉ። አቶ ክንዴ ኧረ በእግዚአብሔር አቶ ክንዴ፣ ኧረ በእግዚአብሔር አቶ ክንዴ፣ ኧረ አቶ ክንዴ፣
ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ፣ ብሞት ይሻለኛል።
ኧረ በእግዚአብሔር አቶ ክንዴ።
ቆይ ቆይ ወላንሳ ተይ ተይ፣ እሰራላታለሁ፣ ገና ገና እሰራላታለሁ።
ተው፣ እቤታችንን ታስደፍሪያለሽ።
እንዲህ ተንገላትቼ
ከክብሯ አዋርደሽ እኮ በሰው እያስጎተትሽ ነው ያመጣሽው። አልገባሽም?
እንዴት ተከትለኝ ትመጣለህ? የትም ልሂድ የትም፣ አንተ ምን አገባና ነው ተከትለኝ የምትመጣው? ጭራሽ ደግሞ ነው የመከተል
ስለት ምን ሊያረጉበት ነው? ስለት ቦርሳ ውስጥ የያዙት? ከእናንተ የበለጠ እርኩስ መንፈስ አለ እዚህ፣ እርኩስ መንፈስ።
እባክህ እባክህ፣ በዚህ እድሜ እባክህ።
እረፊ አንቺ እረፊ፣ አይመለከትሽም፣ አይመለከትሽም አንቺ።
እንደው ከዚህ ጉድ አውጣኝ እባክህ።
እኔ የእርሱን 5 ሳንቲም አልፍ ጠንቋይ ለራሱ አያውቅም።
ከዚህ ጉድ አውጣኝ።
ወንድ ከሆንክ በስርዓቱ በህገ መንግስቱ በህግ ትጠይቀኛለህ እንጂ ማስለወርክ ነው አንተ እንደማንም ወንበዴ እኔን የምታስረኝ አንተ ወንበዴ መሰልኩ እንዴ?
በህገ መንግስቱ ምን ውድ ተመልካቾች ተደብቀው ስንት ዘመን ለስንት ዓመት ነበር ህብረተሰቡን ሲያጭበረብሩ የነበሩት?
12 ዓመት ነው።
12 ዓመት።
ትንሽ ነው።
12 ዓመት ትንሽ ነው።
ነው እንደ እጣን አይነት ነገር አለ ማለት ስናጨሰው እንደ እጣን ነው የምናጨሰው፣ ግን እጽ ነው እጣን አይደለም።
እና ታዲያ አሁን ምን እያለ
እርሶ ብሰው ይገኙ
ዋናው አጋንንት እሷ ጋር ነው።
ፊዮሪን እነዚህ ጠንቋይ ገለታ ጋር እንድትሄድ ያደረጓት እርሶ ኖት። ሁሉንም ነገር አውቃለሁ። ሁሉንም ነገር።
ኮተትህ መቼም ሰውን አይለቅም። ኮተታ በቃ ይህንን ነው የማውቀው።
አይ፣ ውቃቤ ይፈርድብሻል፣ ውቃቤ ይፈርድብሻል።
ምን ልታደርግ ይፈልጋል? ምን ልታደርግ ይፈልጋል?
የሚያውቁት አንቀዠቀዠኝ።
አንቀዠቀዠ አንተ ራስህ።
ማንቀሽቀዥ እንዴት እንደሆነ አሳይቶታል።
እረፍ።
አንቺ
ምን አባል ታመጣለህ? የረፈ ጥቅምጥ ማናና ነው አንተ ምን አደረግህ?
በእጅሽ የመላእክት ስዕል በጀርባሽ የሕፃናት ስዕልሽ ነው እንጂ የምትንቀሳቀሽው። ምን አይነት ነገር ነው የምታደርገው? አንቺ? እንዴት ልጅ ታስቢያለሽ?
ዛሬ ከዚህ ቤት ማንም አይወጣም። ማንም እርሶ አይወጡም።
ቃጥለን እንደው እናያለና።
እናያለን።
በዛ ላይ ከምታመጣቸው ሰዎች ኮሚሽን እየከፈልኩ ነው።
ውድ ተመልካቾቻችን በገመድ አስረናቸው እንግዲህ ወደኛ ቤት ይዘናቸው መተናል። ጠንቋይ ገለታና ካዳሚዋ ወላንሳ እንግዲህ ሁለቱም ምንም አይነት አቅም ምንም አይነት እንትን እንደሌላቸው ነው። ምንም ጋቢ ቢለብሱ ምንም ቢሸፋፈኑ ጠንቋይ ገለታ ይህንን መልኮት ፊቶት ይታያል። ቀና ይበሉ፣ ቀና ይበሉ። ትልቅ ሰው ቢሆኑም ህብረተሰቡን ህዝቡን ስታጭበረብሩ ስለኖራችሁ ለእኔ እንደ ትንሽ እንደ ቀላል ሰው ናችሁ። አሁንም የማስገባት ልጅ አለች። የምናወራው ብዙ ነገር አለ። ከእርሱ ጋር የምናወራርደው ሂሳብ አለ። ከአንቺ ጋር የምናወራርደው ሂሳብ አለ። የእኔን ጉዳይ የምናወራው ነገር አለ። እኔ ይዣት ልምጣ።
አንቺ እንዴት እንደዚህ ታደርጊያለሽ?
ይኸው እነሱ ናቸው አይደለ?
እንዴት
ቆይ ቆይ፣ ያቸው ራሳቸው ናቸው አይደለ? ጠንቋይ ገለታ
አንቺ እንደዚህ ነው ያደረገው። አባብዬ ሄደሽ ለማን ምንም ፈልጌው አይደለም አትበይ። ለዚህ ስራሽ አባብዬ ምን እንደሚያደርግ ታውቂያለሽ።
ቆይ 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 ወላንሳ ተይ ተይ፣ እሰራላታለሁ፣ ገና ገና እሰራላታለሁ።
ተው፣ እቤታችንን ታስደፍሪያለሽ። አባብዬ ያን ሁሉ ነገር ያደረገልሽ እንዲህ እንድታደርጊ ነው።
በፖሊስ አስያዝሽኝ።
ከዛ ሁሉ መጥፎ ነገር ያወጣሽ ለዚህ ነው።
ቆይ ግድ የለም
ከየት መጥፎ ነገር ነው ያወጧት? ከየት ከመንፈስ ጋር እንድትገናኝ ከርኩስ መንፈስ ጋር ከአውሬ
ይህን እዛ ስትሄድ እሷ ራሷ ይሆናል እንደዛ ያደረገችው።
ከእናንተ የበለጠ እርኩስ መንፈስ አለ እዚህ። እርኩስ መንፈስ
እንደ ልጁ ቆጥሮ ነበረ። ባል እፈልጋለሁ፣ ትዳር እፈልጋለሁ ስትል የሰጣት
ስመለስ በቃ ተከታትሎኝ ነው ቦታውን ሁሉ ነገር ያወቁት። እኔ
አክስትየውን ጠይቃት። እኔ ስንት ሰው እንዳዳንኩ።
ምን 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 ምን
አክስትየውን ጠይቃት።
አሁንም ያንቺ ህይወት
ቆይ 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 ቆይ፣ አንድ ያሉኝ ነገር አለ። አንድ ያሉኝ ነገር አለ። አክስትሽ እንዳመጣች እዚህ ቦታ እንድትመጪ ያረገችሽ አክስትሽ እንደሆነች ይሄን ነግረውኛል።
አክስቴ ነገርካቸው? ይሄ ነው?
አዎ አዎ።
ቆይ ለምን ይሄን ነገር እኮ መናገር አልነበረባችሁም። ቆይ ለምን
አንቺ ቤታችን ሌላ ሌላ ሰው ስልኪ
በፖሊስ አስይዘሽኝ ደግሞ አይ ገና።
ዝም በይ ዝም በይ። አሁን ህይወትሽን ራስሽ ነሽ ያበላሸሽው።
አይደለም ይኸውልሽ፣ እኔ በጭራሽ ቦታውንም ያለውን ነገር አልነገርኳችሁም።
ምንም ልታስረጅን አትሞክሪ። በቃ ሁሉንም ነገር አበላሽተሽዋል።
እራሳችሁ ወይኔ
ህይወትሽን ያበላሸሽው ራስሽ ነሽ። ለሚመጣብሽ ነገር ራስሽ ትወጪዋለሽ።
ዋጋሽን ታገኛለሽ። ግድ የለም ግድ የለም።
እኔንም ተረዱኝ። እኔ እኮ እነሱ ናቸው።
ምንድን ነው የምንረዳሽ?
ምንድን ነው የምረዳሽ?
አባብዬን እንዴት እንዳረግሽው እይ እስቲ።
እንዲህ ተንገላትቼ
ከክብሯ አዋርደሽ እኮ በሰው እያስጎተትሽ ነው ያመጣሽው። አልገባሽም?
እኔ ምንም ያደረግኩት ያጠፋሁት ነገር የለም።
ገና ገና
ተንገላታሁ እኮ ተንገላታሁ። እድሜ ለአንቺና ላክስትሽ ተንገላታሁ።
እኛ ኑልን ብለናችሁ ነው እንደ የመጣችሁልን? ፈልጋችሁ ነው እኮ የመጣችሁት አባብዬ ጋር አይደል? መፍትሄያችሁን ፈልጋችሁ ነው የመጣችሁት። አዎ
አሁን ምን እናረጋለን? በጣም ጥሩ በጣም ጥሩ ቆንጆ ነገር ነው ያረጋገጥሽልን ፊዮሪ። እኔ ከአንቺ ጋር በጣም ማወራው ነገር አለ። በጣም የምታሳዝኝ ሴት ነሽ። ሌላ ደግሞ እንደደበቅሽኝ አላቅም፣ እሱን ደግሞ ነገ እሰማለሁ። ሌላም እንደደበቅሽኝ አላቅም፣ እሱን ነገ እሰማለሁ። አሁን ወላንሳና አጭበርባሪው ጠንቋይ ገለታ፣ እናንተ መጀመሪያ እናንተ ወደ ፖሊስ ጣቢያ ከመላኬ በፊት አክስትየው ተብዬዋ መምጣት ስላለባት ለጊዜው አስረናችሁ እዚሁ እናስቀምጣችኋለን። ለምታወሩልኝ ነገር እውነት መሆኑና ለመሆኑን በእሷ ብቻ ሳይሆን ማረጋግጠው አክስትየውንም እዚህ መጥቼ የምጠይቃቸው ጥያቄ አለ። ስለዚህ ለጊዜው ግን እዚህ በገመድ ታስራችሁ ትቀመጣላችሁ። ሰማችሁኝ? በገመድ።
ኧረ እባክህ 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 በዚህ እድሜ እባክህ
እባክህን ስማኝ፣ ቆይ አባብዬ በዚህ እድሜያቸው እንዴት እንደዛ ይሆናል? እባክህን በቃ አባብዬ ላይ እንደዚህ አታድርግ።
እረፊ አንቺ እረፊ። አይመለከትሽም፣ አይመለከትሽም። አንቺ አይመለከትሽም።
አባብዬ ላይ
እባክህ
አንቺ የሚያገባሽ ነገር የለም።
በዚህ እድሜያቸው እንዴት ይሆናል እንደዛ?
እባክህ
እባክህን በቃ።
ምን አቅም አላቸው ስትይ አልነበር?
እባክህ እባክህ
የሆነ ነገር ያድርጉኛ።
አይ እባክህ እባክህ
አዎ፣ ግን በቃ እድሜያቸው ገፍቷል። እንደዛ ማድረግ የለብህም አባብዬ፣
እባክህ ልጄ ተው
አቅም
ማሰቃየት
ተው ተው
አላቸው ስትይኝ አልነበር?
የለብህም።
እባክህ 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 ልጄ ተው ተው።
ለምን አይገባህም አንተ?
ይኸውልሽ አንድ ነገር ልንገርሽ፣ እስር ቤት ከ5 እስከ 10 ዓመት ይፈረድብሻል አንቺ የእሳቸው ተባባሪ በመሆንሽ።
በቃ አባብዬን ተዋቸው።
ግን እውነቱን የምትናገሪ ከሆነ ፍርዱ እንዲቀልልሽ ማድረግ እንችላለን።
አባብዬ የሚተው ከሆነ እሺ።
ምን ያክል ሰው ነው ገንዘብ ያጭበረበራችሁት? ምን ያክል ሰው
ብዙ ሰው ነው፣ በቁጥር አናውቀውም። በጣም ብዙ ሰው ነው፣ በቁጥር
አቅም አለን ምናምን የምትሉን ነገርስ ምን ያክል ሰው ነው በገንዘብ ያጭበረበራችሁት?
አይ እሱ
በጣም ብዙ ሰው ነው፣ በቃ በቁጥር
አሁን ብታምኑ ነው የሚሻለው።
ምኑ ይታወቃል?
መታሰር ካልፈለጋችሁ ብታምኑ ነው የሚሻለው።
እንደው ምኑ ይታወቃል?
እኮ በቁጥር አናውቃቸውም።
እሺ
በቃ
እንደው
አቅም አለን እንዲህ ሰውን ሀብታም እናደርጋለን የምትሉትስ ነገር እውነት ነው ወይስ አይደለም?
በቃ እነሱ እንደዛ እያሉ እያመኑ ስለሚመጡ እኛም እንደዛ ማለት ጀመርን።
እንደው
ስለዚህ ውሸት ነው።
አዎ በቃ።
አይ እንደዛ እንደው ከሆነ እንደው የምትፈልገው ገንዘብ እንደው ካለኝ ግማሹን ብሰጥህስ?
ቢናገሩ ይሻላል። በዚህ እድሜዎት
እንደው ከዚህ ጉድ አውጣኝ እባክህ፣
እኔ የእርሱን 5 ሳንቲም አልፍ ጠንቋይ ለራሱ አያውቅም።
ከዚህ ጉድ አውጣኝ እባክህ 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 እባክህ።
ውድ ተመልካቾች ተደብቀው ስንት ዘመን ለስንት ዓመት ነበር ህብረተሰቡን ሲያጭበረብሩ የነበሩት?
12 ዓመት ነው። ትንሽ ነው፣ ትንሽ ነው።
12 ዓመት። 12 ዓመት ትንሽ ነው።
አዎ ምን አለ እባክህ እባክህ ልጄ
ከዛሬ ጀምሮ እስር ቤት ይበሰብሳሉ።
እንዴ አሁን
እባክህ እባክህ
አንድ ጥያቄ
እኮ
እባክህ።
አንድ ጥያቄ አንድ ጥያቄ እንድትመልሱልኝ እፈልጋለሁ።
ከነገራችሁም ብለሃል እንዴ? ቃልህን ለምን ታጥፋለህ?
አንድ ጥያቄ እንድትመልሽልኝ እፈልጋለሁ።
እሺ በቃ መልስልሃለሁ።
አቅም አለን፣ ይሄ ሰውን ሀብታም እናረጋለን፣ ሰውን እንዲጋቡ እናረጋለን፣ መሀን የሆነችዋን እንድትወልድ እናረጋለን የምትሉት ነገር ይሄ አቅም አለን power አለን ምናምን የምትሉት ነገር እውነት ነው ወይስ አይደለም?
በቃ ሰዎቹ ዝም ብለው መጣ።
ነው አይደለም? በቃ አይደለም ነው አይደለም።
አይደለም አይደለም። እሺ
ስለዚህ ምንም ማድረግ አትችሉም።
አዎ እኛ ሰው አይደለን እንዴ?
ምንድን ነው የምታረጉት?
እንዴት እንጂ እኮ ሰዎቹ ራሳቸው ናቸው የሚመጡት። ከዛን ግን ከመጡ አይቀር እኛ እየነገርኩህ እኮ ነው።
ምናምን አትበይ፣ በስነ ስርዓት ተናገሪ።
እኛም ስራ ብለን ከያዝነው ብለን በቃ እዛ ያዘጋጀነው እንደ እጣን አይነት ነገር አለ ማለት ስናጨሰው እንደ እጣን ነው የምናጨሰው፣ ግን እጽ ነው እጣን አይደለም። በቃ በዛ ሲደነዝዙ ያላቸውን ነገር ይሰጣሉ እነሱም የመጡ ሰዎች። ሲቀጥል ደግሞ በሌላ ጊዜ ሲመጡ የራሳቸው የሆነውንም ሰው እንደዛ ሰብስበው ስለሚመጡ በቃ ለእኛ ጥሩ ስለሆነልን ቀጠልንበት።
ቀጠላችሁበት። ዛሬ
እንደው
እባክህ በቃ እየለመንኩህ አይደል? እባክህ
እባክህ እባክህ
ይኸው
ለምን አትተውም?
እባክህ
ልመናው ምናምን ነገር ወደዛ፣ እሱን ወደዛ።
እባክህ
ካሜራማን ሁለቱን ጋርዶች ጥራልኝ፣ ትታሰራላችሁ። የኛ ጊዜያዊ ማረፊያ ብለን ያስቀመጥነው እዛ
ይህ ሁሉ
እባክህ እባክህ እባክህ
ትቀመጣላችሁ።
ከነገራችሁኝ እኮ ብለህ ነበረ።
እባክህ እባክህ እባክህ
ቃልህን ለምን ታጥፋለህ?
አንቺ ዛሬ ከዚህ ቤት መሄድ የለብሽም። የምታውቂው እውነት ስላለ ጥሩ ስለማይመጣ ይቅርታ፣ አዝናለሁ ፊዮሪ። አንቺም ከነሱ ጋር ነው የምትሆኚው።
ነገርኩህ አይደል እንዴ?
እንኳንም አንቺን ያወቅኩሽ።
ሁሉ ያወቀውን ነገር ሰማህ
12 ዓመት
እባክህ እባክህ
አይደለ?
ህብረተሰቡን ስታጭበረበሩ ነበር። ዛሬ
አባብዬን ተዋቸው።
እባክህ
የበላችኋትን ገንዘብ ትመልሳላችሁ፣
አባብዬን
በሽተኛ ነኝ። እባክህ እባክህ በሽተኛ ነኝ።
ትመልሳላችሁ። ጠንቋይ ለራሱ አያውቅም።
በሽተኛ ነኝ።
አቅም ካሎት ለምን የሆነ ነገር አያደርጉም?
እባክህ፣ እባክህ
አልሰማችሁም። አንቺም ዛሬ ከዚህ አትወጭም።
ለምን አሰማኝም?
ነገ ከቻልን ዛሬ ካልሆነ ነገ ወይዘሮ ደብረ ወርቅን እንጠራቸዋለን። ተነሽ ና።
እባክህ።
አባብዬ በዚህ እድሜው መሰቃየት የለበትም እኮ።
ውድ ተመልካቾቻችን እንግዲህ ከሰዓታቶች በኋላ ከ3 ሰዓት በኋላ ዳግም ተመልሰናል። ምንድነው ውድ ተመልካቾቻችን እንግዲህ እኛ ሀሳባችን ዛሬ እዚሁ እነሱን አስረን ጊዜያዊ ማረፊያ ለማስገባት ነበር። እንግዲህ ግን እንደ አጋጣሚ ሆኖ ወይዘሮ ደብረ ወርቅ ይመቸኛል መምጣት እችላለሁ ስላሉኝ ማጋፈጡን ወዲያው እናድርገው ብለን ነው። እንግዲህ ፊዮሪም እዚሁ ነው ያለችው፣ የትም እንዳትሄድ አድርገናታል። በተለይ ነገሮችን እስክንጨርስ መረጃም ማስረጃም አሳልፋ ልትሰጥብን ትችላለች። ምናልባት ሌላም አካል ሊኖር ይችላል። ጠንቋዩንም ገና ትናንት ነው ያወቅናቸው። ሌላም ነገር ሊኖር ይችላል ውድ ተመልካቾቻችን። ስለዚህ ወይዘሮ ደብረ ወርቅ እየመጡ ነው። ራሳችሁን አዘጋጁ።
ለምን ነው ራሳችን የምናዘጋጀው?
ይምጡ።
ፈልጋ ነው የመጣችው።
ትምጣ ትምጣ ትምጣ። ወይዘሮ ደብረ ወርቅ እኮ አሁን አይደለም የምንተዋወቀው።
እሳቸውም ወንጀለኛ ሆነው ከተገኙ እንደናንተ ሲያጭበረብሩ ከተገኙ ሶስታችሁም አንድ ላይ ተጠራርጋችሁ እስር ቤት ትገባላችሁ።
ፈልጋ ነው
የእሳቸውንም ጉዳይ ሀብዬ ጀምሯለሁ ማጣራት። ሁለታችሁ ስታጭበረብሩ እንደነበራችሁ ለረጅም ዘመናት በእርግጠኝነት ቤትም ንብረትም ብዙ ነገር ወርቅም ጥሪትም አፍርታችኋል። እሱን ደግሞ ላጭበረበራችኋቸው ሰዎች ከሰረቃችኋቸው ሰዎች ለነዛ ሰዎች እንዲመለስ እናደርጋለን።
እሺ ይሁን።
ይሁን። ምን ነው ተረጋጉ።
አይ ከዚህ በኋላ ምን ልሆን ምን ልፈጥር? እድሜ ለደብረ ወርቅ። ለዚህ ያበቃችኝ እሷ ነች።
እድሜ ለደብረ ወርቅ አይደለም፣ እኔን ፊዮሪ ነው እዚህ ይዛኝ የመጣችው።
ፊዮሪን እሷ ባታመጣት ይሄ ሁሉ ጉድ ይኖር ነበረ። አውቃ ነው እንጂ።
ምንድን ነው ግን ያሴራችሁ ሴራ አለ። እኔ ለማንኛውም ወይዘሮ ደብረ ወርቅን ላስገባል። በደንብ እናወራለን።
አዎ
የምናወራው ብዙ ነገር አለ። ወይዘሮ ደብረ ወርቅ ግቡ ግቡ ግቡ። ወይዘሮ ደብረ ወርቅ
ምንድን ነው?
እያዩ ነው፣ እየተመለከቱ ነው።
ማን ነው ደግሞ?
ጠንቋይ ገለታና እቺ ደግሞ ካዳሚዋ ወላንሳ የስንት ንጹሐንን
ደብረ ወርቅ
ኧረ እኔ አላውቃቸውም።
ገንዘብ ሲያጭበረብሩ የነበሩ እኔ አላቃቸውም።
እኔ አላውቃቸውም።
ደብረ ወርቅ ተይ ተይ።
አንቺ ከሀጂ ሴትዮ አየሽ አይደል ምን አባብዬ ምን እንዳረግሻቸው አየሽ አይደል?
አይ ለምን ትክጃለሽ?
አንቄ ነው የምጥልሽ።
አሁን ተደሰትሽ፣
ባረግሽ ይሻል።
ያውቋታል ማለት ነው።
አዎ የት አባሽ ታውቂኛለሽ?
አሁን ተደሰትሽ።
አንቄ ነው ያውቋታል አይደለ?
ምን አይነት ከሀጂ ነሽ
አላውቃትም።
ወይዘሮ ደብረ ወርቅ ለምንድን ነው
አንቺ?
ኧረ እኔ አላውቃትም።
የሚንተባተቡት?
ትያለሽ?
ማን ነው ደግሞ እሱ?
ጫፏን ንኪያትና ልጄን አጥመለመለሽ። አይ ደብረ ወርቅ ለዚህ ያበቃሽኝ።
ማን ነው እሱ? እሱ ማለት
እንዴት እንደዚህ ታደርጊያለሽ አንቺ? ያ ሁሉ ነገር ስታረጊ በቀን በቀን ቤታችን ስትመላለሽ የነበረው ለዚሁ ነበረ?
ምን ማለት ነው? ምንድን ነው? ምንድን ነው?
ለሌላ ሰው አጋልጠሽ ልትሰጭን ነው?
ምንድን ነው የምታወሪው? የምታወሪው ነገር ሁሉ ሊታወቀኝ አልቻለም።
ያቺ ያመጣሻት ልጅ ነው
ምንድን ነው የምታወሪው?
አላውቅም ለማለት ነው።
ለዚህ ሁሉ ጦስ ያበቃችን።
ምንድን ነው የሚያወራው?
አውቀው ነው
ምንድን
ያንቺ
ሲጀመር፣
ነው የሚያወሩት እነዚህ?
ያመጣሻት ልጅ ለዚህ ሁሉ ችግር አበቃሽኝ አንቺ ነሽ
አውቀው ነው ሲጀመር።
ምን እያወራ ነው ይሄ ሰውዬ?
ደብረ ወርቅ።
ይሄ ሰውዬ ምንድን ነው የሚያወራው?
እኔና አንቺ እንግዲህ ስንተዋወቅ ስንት ዓመታችን ነው?
ምንድን ነው የሚያወራው?
አይ ተይ ተይ ደብረ ወርቅ ተይ
ቅዥቀዣ
ተንቀሽቀሸሽማ ምን እንዳመጣሽ ታወየሽ አይደለ?
ተይ
ሂድ አንተ ድሃ ልጅ ኮተታ
ተንቀሽቀሽ ተንቀሽቀሽ፣ አትስደቢኝ።
ተይ አትስደቢብኝ፣
ቅማጫ አናትሽ ላይ ነው የምወጣብሽ።
ወዴት ነው ወይዘሮ ደብረ ወርቅ?
አትስደቢብኝ።
ኧረ እኔ የት አባታቸው አውቃቸዋለሁ።
ወዴት ነው? ወዴት ነው?
ልቀቀኝ። የት አባታቸው አውቃቸዋለሁ።
እኔ ነኝ የጠራሁት እኮ ወይዘሮ ደብረ ወርቅ።
ምንድን እያልከኝ ነው?
የምናወራው ነገር አለ።
እኮ ምንድን ነው
ካይ
እንደዚህ አይነት ሰው እንደሆኑ ግን አላቅም ነበር ወይዘሮ ደብረ ወርቅ።
የምትለኝ? እኔ ምንም አትንካኝ አንተ ልጅ።
ባለፈው ጸበል ጻድቃኔ ማርያም ወስድሻለሁ ሲሏት አልነበር? ምንም ለመወራጨት አይሞክሩ። ጸበል ጻድቃኔ ማርያም ነው የምወስድሽ አንቺ አጋንንታም ሲሉ አልነበር?
እና ታዲያ አሁን ምን እያመጣ
እርሶ ብሰው ይገኙ
ዋናው አጋንንት እሷ ጋር ነው ያለው።
ፊዮሪን እነዚህ ጠንቋይ ገለታ ጋር እንድትሄድ ያደረጓት እርሶ ኖት።
ሁሉንም ነገር አውቃለሁ። ሁሉንም ነገር።
ኮተትህ መቼም ሰውን አይለቅም። ኮተታ።
አንቺ ነሽ።
አዎ፣ በደንብ ያውቋታል ማለት ነው። በደንብ ያውቃሉ።
ታውቂዋለሽ።
በሰላም ካለንበት ቦታ።
አዎ።
ለአንዴና ለመጨረሻ ጊዜ ተይዘዋል። ይሁ እርሶም ሌላ ጉዳይ ካለዎት ማለት ነው ይቀመጡ።
ስንቴ እንዴት እንደጠቀምኩሽ
ለማንኛውም ችግር የለውም።
ልቀቀኝ፣ አትንካኝ።
ሀብታም ያደረኩሽ እኔ ነኝ።
ኧረ ሀብቴን ሳ ሀብቴን ሳ።
አይ ዛሬ እንዲህ መሆኔን
በጣም ነው ግን የሚያሳዝነው። በጣም ነው የሚገርመው። ጻድቃኔ ማርያም ይዤሽ ሄዳለሁ ብዙ ነገር ሲሉ እ?
ታዲያ አውቀዋለሁ። የኮተታም የዚህ ኮተታም ታሪክ እንደማይሆን ስለማቀሩ ጻድቃነ ማርያም ወስድሻለሁ ያልኳት እኮ ይሄ ኮተታም በብዙ ህይወት ውስጥ ገብቶ ሰውን እንዳመሰቃቀለ ስለማቅ
እኮ መጀመሪያ ማን ላኪ አሏት?
ፈልገሽ እኮ ነው ቤታችን ስትመላለሽ የነበረው።
ይሆናል መስሎኝ።
ጌታዬ ፈጣሪ ትይኝ አልነበር እንዴ? ጌታዬ ፈጣሪ ያለ እርሶ ማን አለኝ? አባቴ በአባቴ መጅን እያልሽ አልነበር እንዴ?
መስለኝ መስለኝ ነው።
ከዛን ቀን አይተሽ እንደዚህ ያደረግሽን ከነ ቤተሰቦችሽ።
አንቺ ዝም በይ፣ ጥርስሽን ነው የማደርገው።
ለምንድን ነው ጸጥ የምለው?
ዝም በይ።
በቃ አይ ልጄን ትነኪና ጉድሽ ፈላ።
ዝም በይ።
ጉድሽ ነው የሚፈላው።
ለማንኛውም አንድም ነገር ሳያስቀሩ ሳይጨምሩ ከጠንቋይ ገለታ ጋር ያሉትን ትውውቅ፣ የምታረጉትን ነገር፣ ሴራ፣ እያንዳንዱ ነገር እንዲነግሩ ይፈልጋሉ። መች ነው የተዋወቃችሁት? አንድም ነገር ሳይጎል ሳይጨመር ትንሳኤ
ሴራም የለብኝም። እውነቱን እንነጋገር ከተባለ እሱ ጥንቁልና ህይወት ሳይጀምር ነው እማውቀው። በፊት አግብቷት የሚኖር ጓደኛዬ ነበረች።
ማለት ከዛሬ 12 ዓመት ምናምን በፊት?
በፊት 20 ምናምን ዓመት በፊት በሰላም ሆኖ ነው እማውቀው። ከዛ አዎ፣ እያወቅኩት እያወቅኩት እያለ ከመሀል ሰው እንደዚህ እያደረገ ነው፣ አሁን እኮ እንደዚህ ሆነ፣ የቤተሰቡን ተቀብሎ ጠንቋይ ሆኖ ምናምን እያለ ይለኛል ሰው።
ጠንቋይ ገለታን?
በአጋጣሚ ባለቤቱ ካረፈች በኋላ ብዙም አንገናኝም ነበር። ከዛ እንደዚሁ አንዳንድ ቦታ ሳገኘው ምን ስል ምን ስል ቤቱን ጠቆመኝ። ከዛ በኋላ ልጅም እኮ ወንድሜ ልጅም እኮ ከማደጎ ቤት ወጥታ እንደዚህ ሆና ምን ምስቅልቅል እያለች ምናምን ስለው አምጫት እስኪ እኔ ጋር አለኝ። ይዣት መጣሁ። በቃ ባልታገቢያለሽ አሁን ምናምን አለ። እውነት መሰለኝ። እኔም በቃ እሷን አሳርፋለሁ ብዬ እሷን በወቅቱ ባላገባች ባሏንም እሱ ይግደለው ምን ይበለው አላውቅም። አመት ሳይቆይ ሞት። 3 ዓመት ነው ምናምን 3 ዓመት ጥርስሽን ነው የምለው። አርፈሽ ረፊ እናውራበት።
ለምንድን ነው የምትዋሸው ታዲያ?
3 ዓመት ምናምን
ለምንድን ነው
አይ ደብረ ወርቅ፣ አይ ደብረ ወርቅ ተይ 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 ያ አይ አይ ተይ እባክሽ ደብረ ወርቅ ተይ።
እንደቆዩ እንደቆየ በቃ ይሄንን ነው የማውቀው። ቤት አቁሚ እያልኳት ነበረ። ባለፈ ለታ ለሆነ ሰው ምልክት ላከብኝ። ከ6 ወር በፊት ተጣልተናል። እቤቱ መጥቼ አላቅም።
አይ
በቃ ይህንን ነው የማውቀው።
ውቃቤ ይፈርድብሻል፣ ውቃቤ ይፈርድብሻል።
የሚያሰቃይ ነው ሰው የነገረኝ። ውሸቱን ነው እንደዚህ እያደረገ የሚያጭበረብር ሲሉኝ ሰዎች ሸሸውት፣ አስጠላኝ። የልጄን ይሄ ወንድሜ ልጅ ህይወትም ያበላሸ እሱ ነው።
አይ ደብረ ወርቅ ተይ።
ለዛ ነው እኔ ጻድቃኔ እንሂድ ብዬ ያልኩት።
ይሄን ሁሉ ሀብት ያስታቀፍኩሽ ምን ነበረሽ?
እኔ መድኃኒዓለም
ያን ሁሉ ቤት የሰራሽው፣ ያን ሁሉ ከብት የገዛሽው እኮ
አንተ አይደለም አንተን ማቅ ዛሬ ስንት ዓመት ባቅ የቀን ስራ እየሰራህ እንደ ማንኛውም ሰው ስትኖር ነው ማቅ ጓደኛ ባልኮና ምን የኔም ቤት ሰሪ አንተ?
አሁንም እኮ ስንቱን አዳንኩ። እኔ እኮ ሰው አልገልም።
ካጂ ነሽ ሲጀመር በዚህ እድሜሽ እንደዚህ አይነት ክህደት ካንቺ አይጠበቅም።
ካድሽኝ። ካድሽኝ ልጄን።
ወይዘሮ ደብረ ወርቅ እረፉ፣ እረፉ።
ትልቅ ሴትዮ አይደለሽ እንዴ?
ስነ ስርዓት።
እንደዚህ የምትሆኚው?
ስነ ስርዓት። ለምንድን ነው እንደዚህ የሚሆኑት?
ትልቅ ሴትዮ አይደለሽ?
ምንድን ነው የደበቁት ነገር አለ እንዴ?
ይገላታል።
ለምንድን ነው እንደዚህ እየሆኑ ያሉት?
ልጄን እንዳትነኪ፣
ውስጧ ያለው መንፈስ ነው እንዲህ የሚያደርጋት።
ልጄን እንዳትነኪ። ጉድሽን ነው የማፈላው።
የምን ጉድ?
አይ
ጉድ ካለ
እ?
ግድ የለም።
ጉድ አፍላ።
ጉድ አፈላሽብኝ እንጂ ይሄው ጉድ አፈላሽብኝ።
ተመሳጥራ ነው
እሰይ እሰይ
አንቺ ገና ብዙ ጉድ አለ እኮ።
እንኳንም ጉድ ወጣ። እሰይ እንደውም የብዙ ንጹሐን እንባዎች ስላሉብህ ነው እግዚአብሔር ያጋለጠ።
ብዙ ጉድ አለ ገና ያንቺ።
ሲጀመር አውቀሽ ታውቂ ነበረ። ሰው እየጠራሽ የምታመጪው ለዛ ነበረ። ዛሬ እንዳላወቀ አዲስ እንደሆነ የውሸት እንደሆነ ታውቂያለሽ። የገንዘብ ተካፋይ ስለሆንሽ ነው እንጂ ጸጥ ብለሽ ስታመጪ ነበረው።
እየመጣሽ ቡና ታፈይ ነበር እኮ።
እኔ ገንዘብ
አይ ተይ ተይ ተይ።
እንደሆነ አላውቅም።
አዎ
መቀበል ነበረበት። እሱ እንጂ ከሃዲ አይደለም።
የእርሶ ከራማ የእርሶ ከራማ አባቴ እያልሽ እ ደጅ ጠንተሽ ስንቱን ደጅ ያስጠናሽልኝ እኮ አንቺ ነበርሽ።
አትቅለብለ አትቅለብለ። አጋለጠህ የውሸት አምላክ። እኔ ደግሞ እውነት ነው መስለኝ ነው።
አዎ፣ ስንቱን ያመጣሽው አንቺ ነሽ እኮ። አንቺ ከውጭ ሀገር ሁሉ እየደወልሽ እኮ ሰዎች እያመጣሽ አድኜልሻለሁ።
ሰው እያንዳንዱ ጊዜ እያመጣ
ቆይ፣ ቆይ።
Partner ነበራችሁ? አንድ ላይ ነው የምትሰሩት? ገንዘቡንስ?
ገንዘቡንም ለሁለት ነው።
እኔ በስራው የለሁበትም።
ገንዘቡን ለሁለት?
በስራው የለሁበትም።
ለሁለት ነው።
በስራው የለሁበትም።
ዛሬ እንደዚህ ካደረገች በኋላ ነው የምክደው።
የለሁበትም። የለሁበትም።
አብራ ነበር የምበላው እሷ ገንዘብ ሲቀጥል ሰውም እሷ
ዛሬ ካድሽ።
አፈር ደም ያበላሽ።
ነበረች እየሰበሰበች
አይ ደብረ ወርቅ፣ አይ ደብረ ወርቅ፣ አይ ደብረ ወርቅ፣ አይ ደብረ ወርቅ።
ያበላሽ። እግዚአብሔር ይፍረድብህ ለአንተ።
ያ የበላሽው ፍየል ያ የበላሽው ፍየል የጠጣሽው ቅቤ ይፍረድብሽ።
አንቺ ላይ አይፈርድም?
ያስበላ።
አይ አይቀርም፣ አይቀርም። አፈር የሚበላ ማን እንደሆነ
እግዚአብሔር እንኳን እውነተኛውን እንግዲህ ታወጣዋለህ። እኔም በላው አንተም በላው፣ የመጨረሻው ደረጃ ደርሰናል።
ወይዘሮ ደብረ ወርቅ አንድ ነገር መናገር ፈልጋለሁ። እነሱ ካሁን በኋላ ሁለቱ ከአዳሚዋ ወላንሳና ጠንቋይ ገለታ እስር ቤት እስኪታሰሩ ድረስ ምናልባት ነገ ይታሰራሉ። ዛሬ በገመድ እዚህ አስረናቸው እዚህ ጊዜያዊ ማረፊያ እንዲቀመጡ ነው የምናደርጋቸው።
ሁሉም
እርሶም ቆይ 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 ቆይ፣ ዛሬ እርሶም ከዚህ ቤት በሰላም አይወጡም።
ምን ልታደርግ ይፈልጋል? ምን ልታደርግ ይፈልጋል?
የሚያውቁትን አንቀዠቀዠኝ።
አንቀዠቀዠ አንተ ራስህ
ማንቀሽቀዥ እንዴት እንደሆነ አሳይቶታል።
እረፍ።
እስቲ ምን እንደሚያደርጉ እናያለን።
የመጨረሻውን ቀስ በቀስ ድረስበት። ከዚህ ውጭ ግን አንተ መብት የለም እኔን ከዚህ ቤት ያለማስወጣት።
ምን እንደሚያደርጉ እስቲ በጉልበት ይውጡ። ውጭ ላይ ሁለት ጋርዶች አሉ፣ መኪናው ጋርም ሁለት ጋርዶች አሉ።
ሂድ እዛ።
የሚያመጡትን እናያለን።
ሂድ።
እኔ አልነካውትም።
ስርዓተ ቢስ ደግሞ ያንተን ቁስል ልጠይቅ እመጣለሁ እንዴ? ደግሞ ነበር እንጂ አንገት ላይ በጥሶ መሄድ።
ይኸው እኔ ጫፎትን አልነካም። ይመጣሉ፣ ያስሮታል፣ እዚሁ ይቀመጣሉ። እነሱ እስር ቤት ሲሄዱ እርሶም ላይ ክስ እንዲመሰረት ነው የምናደርገው።
ስለሆንክ ነው አንተ እኔን ወንድ ከሆንክ በስርዓቱ በህገ መንግስቱ በህግ ትጠይቀኛለህ እንጂ ማ ስለሆንክ ነው አንተ እንደማንም ወንበዴ እኔን የምታስረኝ?
በህገ መንግስቱ ምን
አንተ ወንበዴ መሰልኩ እንዴ? አትንቀዥቀዥ። በህጉ መሰረት በህግ ጠይቀኝ። ከዚህ ውጭ ግን ይኸውልህ ዛሬ ያልፋል። አንተ እኔን የማሰር መብት የለም። እኔን በጀርባ ነው ማሳረድ ማሰካብ ማን እንደሆንኩ አታውቅም።
ይሁሉት ማስፈራሪያውን እዛው መጀመሪያ ዛሬ በሰላም
እስከ ዛሬ የሰው ንብረትን እያፈንክ እያታለልክ አብረህ ስትበላ ኖራላ። ምን አባ ሲጀመር አንቀዠቀዠ መቃብር ቤት እንትና ቤት እያልክ እሷ ቤት ያስጀምርህ ማን ነው አንተ?
አሁን ከእርሶ ጋር ንግግር የለኝም።
አርፈህ ሰላም ብላ።
ጠንቋይ ገለታ ወላንሳ partner ነን ነው ያላችሁት? ገንዘብ ተካፍለዋል ወይዘሮ ደብረወርቅ።
እንዲህ ሁሌ በቃ ከመጣች በኋላ ሰው ባታመጣም በቃ ትወስዳለች።
ሰው ይዘው ሲመጡ ነው።
መታ ስራዬ ብላ ትወስዳለች።
በጣም ጥሩ በጣም ጥሩ። አንድ ነገር ልጠይቃችሁ፣ ማስረጃ አላችሁ? እንደው ካላችሁ
እስቲ አምጡት ማስረጃውን አምጡት፣ አምጡት ማስረጃ።
አባብዬ አትጨናነቅ ምንም። እኔ ሴትዮዋ ድሮም ስላላማረችኝ አንድ ሁለቴ ቆንጆ ቆንጆ ፎቶ አላት እኔ ጋር።
አይ ልጄ ተባረኪ።
ወይዘሮ ደብረወርቅ
ልጄ እንዳትነኪ
እገላታለሁ።
የኔ ልጅ ተባረኪ።
አንቺ እኔ ብር ሶስት
ወይዘሮ ደብረወርቅ ለምንድን ነው እንደዚህ የሚሆኑት?
ተነቃባታ ታወቀ። እንዳትነኪኝ አንቺ ሴትዮ እንዳትነኪኝ። ከዚህ በኋላ እጅሽ
ያለዎት አማራጭ አሁን ወይ እጅ ይሰጣሉ ወይ የሚያውቁትን እውነት በሙሉ ይናገራሉ። ስለዚህ ተባባሪ ኖት፣ ተባባሪ ኖት ማለት ነው።
አዎ
አርፈህ ተቀመጥ።
ስነ ስርዓት አንድ ነገር ለማድረግ ይሞክሩ።
አርፈህ ተቀመጥ። አርፈህ ተቀመጥ። ገና ጠጥላለሁ እኔ ራሱ መተታ
ዋ ስነ ስርዓት ታሳይኛለሽ ፎቶን።
አውጩ አውጩ እስኪ ወንድ እኮ ሌባ
አይ
ስልኩን አምጪ።
ሌባ።
ይሄ ስልክሽን ክፈችው። ካሜራማኖቹ በርበረው ይደርሱበታል። ክፈችው በቃ ና እንዴ ለካሜራማኑ አሳዩ ፋይሉን። የት ውስጥ ነው? ግቢ። በጣም ጥሩ ያዘው። ሌላም ያለው እንትን በይ። ነይ ነይ ነይ፣ ቁጭ በይ። ወይዘሮ ደብረ ወርቅ ወላንሳ የተናገረችው እውነት ነው። ማስረጃ ተይዞበታል።
ምን ታመጣ?
እሱ ማስረጃ በአደባባይ ይለቀቃል።
ምን ታመጣ?
አላመኑ መሰለኝ። ማስረጃው ላሳዩት።
አላምንም። እኔ ሌላ ሁኔታ።
እሺ እሺ፣ በጣም ጥሩ ካላመኑ
ወላንሳ ያኔ ያችን ከውጭ ሀገር የመጣች ልጅ ይዛ ስትመጣ ስትካድም ያነሳሻት ፎቶ አለ? አዎ፣ እሱን ነው የምፈልግ። አቅርቢልኝ እሱን።
አንተ ብሎ አውላ አውላ ጋና።
ስለዚህ እዚህ ማስረጃ ላይ እኔ ልሁን ሌላ ሰው ይሁን ምንም ላምን አልችልም ነው ያሉት። እስቲ አንዴ ክፈችው ዘጋ እንዳት። እሺ በጣም ጥሩ። ይኸው
ምንድን ነው ይሄ? የማን ከየት አባሽ ነው ያመጣሽው?
ይኸው እንካ ያዝልኝ።
ከየት አባሽ ነው ያመጣሽው?
እሺ አሁንስ
ቆይ አንተ ምንድን ነው የምትፈልገው?
ምን እንደምፈልግ በጣም ጥሩ መጡልኝ።
ለምን አትተወኝም ግን? በሰላም ችግርህ?
እሺ
እንዴ ችግር ምንድን ነው? ምልክተኛ ሆነ ገና እንዴ ተላከው አንተ? እሺ ምንድን ነው የምትፈልገው አንተ? እባክህን ተወኝ። እኔ ህይወቴ ምስቅልቅል
ቅድም አስወጋለሁ አንዴ ቂጥን አንዴ ምናምን ሲሉ አልነበር?
በቃ እባክህ ተወኝ፣ በቃ ተረዳኝ። በቃ እኔ ህይወቴ እውነት መስሎኝ ነው ከእነሱ ጋር። በቃ ተወኝ በቃ። ሰዎችም የማመጣላቸው ሰዎች ተሳካልን ይላሉ፣ ምን ይላሉ። በቃ እሱም ሳንቲም ይሰጠኛል። እባክህን ተወኝ በቃ ልኑርበት። እባክህ ተወኝ፣ ተወኝ በቃ ተወኝ። ምን አይነት ጊዜ ነው የደረስኩት? ተወኝ በቃ ከህይወቴ ውጣ። በቃ ለአንዴ ለመጨረሻ ጊዜ ከህይወቴ ውጣ። በቃ ተወኝ።
ቆይ አንዴ ካሜራማኑ እየጠራኝ ነው። በጣም ነው ማዝነው፣ በጣም ነው ማዝነው። ወይዘሮ ደብረ ወርቅ አዝናለሁ። ወይዘሮ ደብረ ወርቅ እያዳመጡኝ ነው? አጎት ተብዬው አቶ ክንዴ የእርሶ ነገር ተከትሎ መጥቷል። እዚህ በር ላይ ነው፣ ጆሮ ሲጠባ ነበር። ሁሉን ነገር አውቆ መጥቷል እየተባለ ነው። ወይዘሮ ደብረ ወርቅ ካሜራማኑ መጥቷል እኮ ነው የሚለኝ። በር ላይ አቶ ክንዴ በር ላይ ናቸው።
ለወንድሜ አትንገረው በቃ።
ሁሉን ነገር
ምንድን ነው የምትፈልገው? በቃ ተዚህ ህይወት ውጣ። በቃ አታመሰቃቅለን እባክህ።
በር ላይ መጥቷል፣ ማስገባት አለብን።
ኧረ እባክህ ተወኝ፣ እባክህ ተወኝ ወንድሜ
አይሻ ራስሽ ከነ ቤተሰቦችሽ ያመጣሽው ጣጣ ምን ላይ እንደደረሰ።
እኛንም ጣጣ ውስጥ።
አርፈሽ ብትቀመጭስ ምን አንቀዠቀዠሽ? ሰው ተመችቶት ካለበት ቦታ ተንቀሽቅሾ ይወጣል። ተይኝ፣ ምን ላድርግሽ? ሴትዮ ተይኝ።
እባክሽ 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 ተይ፣ እባክሽ ተይ
ተይኝ፣ ምን አድርጊ ነው የምትይኝ?
ኧረ በቃ በቃ በቃ።
ልጄን እባክሽ ተይ።
እንደዚህ ያደረገሽ
እኔ ከአቅሜ በላይ እየሆናችሁብኝ ነው።
ተካፋይ ትሆኛለሽ ብለሽ አንተ
አይጠጓት፣ ወደዚህ ይጠጉ፣ አይቅረቧት።
መርዝ የመርዝ ልጅ።
እኔ አቶ ክንዴ እንግዲህ እንዳይደናገጡ ራስዎትን ያዘጋጁ።
ምንድን ነው የተፈጠረው? ምንድን ነው?
ጠጋ በይ እስኪ፣ ጠጋ በይ፣ ጠጋ በይ እስኪ፣ ጠጋ ይበሉ።
ምንድን ነው የተፈጠረ? አዲስ ነገር አለ እንዴ?
እስኪ ጠጋ ይበሉ አቶ ክንዴ። አቶ ክንዴ
አቤት፣ ምንድን ነው?
በጎ ዜና የለንም። እግሯን ተከትለው ነው የመጡት።
አዎ።
በዚህ አጋጣሚ አንድ ነገር ልናገር ውድ ተመልካቾች። አቶ ክንዴ ለካሜራማኑ ያለው ፈርቼ ነው። ለምን በቦርሳዋ ውስጥ ወይዘሮ ደብረ ወርቅ ስለት ስለያዙ ያለው ነገር ስላላማረኝ ስላልጣመኝ ነው እግሯን ተከትዬ እንትን ያልኩት ብለዋል። እኛ ደግሞ ውጭ ላይ ገና ከመግባታቸው በፊት ቦርሳውን ጋርዶች እንዲይዙ አድርገናል። ስለት ይኑሮ አይኑሮ እስካሁን ጋርዶቹ አልነገሩንም፣ ቦርሳውን አልፈተሹትም። እንደዚህ ነው ያሉኝ አይደለ?
እንዴት ተከትለኝ ትመጣለህ? የትም ልሂድ የትም፣ አንተ ምን አገባና ነው ተከትለኝ የምትመጣው? ጭራሽ ደግሞ እኔ መከታተል
ስለት ምን ሊያረጉበት ነው? ስለት ቦርሳ ውስጥ የያዙ
ልውጋ ምን አገባ?
የሰው ደም የጠማ ሴትዮ
ማንንም ልውጋ፣ ማንንም ልረዳ፣ አንተ አያገባም። በቃ
እንዴት አያገባኝም እንዴ? አካሄድሽ፣ አለባበስሽ እኮ ስርዓቱን የጠበቀ አልነበረም። ሁኔታሽ ሁሉ
የምፈልገው መውጋት ብፈልግ አንተ ምን አገባና?
እንዴት አያገባኝም እንዴ? ስጋ አይደለሽ እንዴ?
ምንም አያገባም።
እንዴት አያገባኝም?
አይመለከትም። በቃ።
እንዴ አንቺ እኮ ከእሷ የባስሽ እኮ ድብቅ ሰው ነሽ እኮ እንዴ።
አይመለከትም። በቃ በቃ።
እንዴት አያገባኝም?
አትከታተለኝ። ማንንም መውጋት መብቴ ነው። አትምጣ።
እንዴት?
በቃ አትምጣ።
እንዴ? ወደ ቀልብሽ ተመለሽ እንጂ።
መጀመሪያውኑ እዚህ ከመከታተል እዚህ ይሆናል። መጀመሪያውኑ ተመከተልህ እዛው አትይዘኝም ነበር።
ለምን ይዘሻል?
አሁን እዚህ ምን ልታደርግ ነው የምትመጣው?
ሳላጣራ እንዴ? የሚታይ እኮ ነው፣ በግልጽ የሚታይ እኮ ነው ሁኔታሽ እኮ። ምንም እኮ ከቀልብሽ አልነበርሽም።
ነግሬሃለሁ። እረፍ።
ቤት ውስጥ ራሱ ስንት ነገር አተረማምሰሽ እንደመጣሽ እኮ ምንም የምታውቂው ነገር የለም እንዴ።
ከላይ ላይ ውረድ፣ ከላይ ላይ ውረድ፣ ከላይ ላይ ውረድ። በቃ የምትኖር ከሆነ እንደ ወንድም እንደ እህት እንኖር። ተወኝ፣
ተረጋጊ፣ ወደ ቀልብሽ ተመለሺ። የሚታይብሽ ነገር ሁሉ የጤናማ አይደለም።
አቶ ክንዴ አሁን የሚከተለውን ነገር ለመስማት ራስዎትን ያዘጋጁ።
በቃ ተወኝ።
ያለውን ነገር ወላንሳ ራስሽ ለአቶ ክንዴ ተናገሪ። እኔ ይህንን ነገር ደግሜ መናገር አልፈልግም፣ አስጠልቶኛል።
እኮ ምኑን ነው የምናገረው?
ወይዘሮ ደብረ ወርቅ ምን ሲያደርጉ እንደነበር እያንዳንዱ ነገር። ፊዮሪ ጠንቋይ ቤት ትሄድ ነበር። ያለፉትን 5ና 6 ወራቶች ጠንቋይ ቤት ትመላለስ ነበር። ይሄ አጭበርባሪ fake ጠንቋይ አንዴ ይሄን አርጊ አንዴ ምን አርጊ እያሏት አጭበርባሪ ጠንቋይ፣
እሱ ማለት ጠንቋይ
አጭበርባሪ
እውነትህን ነው። ይሄ ወንድም
አይ
ጠንቋይ ምንም አቅም ምንም የለውም። ማጭበርበር ህብረተሰብ ጠንቋይ ቤት ደግሞ እንድትሄድ ያረጓት ወይዘሮ ደብረ ወርቅ ናቸው።
ወይዘሮ ደብረ ወርቅ አንቺ
ምን አባል ታመጣለህ? የረፈ ጥቅምጥ ማናና ነው አንተ? ምን አደረግ?
በእጅሽ የመላእክት ስዕል በጀርባሽ የሰይጣን ስዕልሽ ነው የምትንቀሳቀሽው።
ምን አደረግ?
እንዴት እንደዚህ ታደርጊያለሽ?
ምን አገባህ? ግባ
የዚህ ሁሉ ችግር ምክንያት አንቺ ነሽ ማለት ነው።
በቃ አርፈህ እረፍ። ከላይ ላይ ውረድ።
ወይዘሮ ደብረ ወርቅም ከጠንቋዩ ጋር አባሪ ተባባሪ ናቸው።
ይሆናል ብዬ አመጣኋት፣ ይሆናል ብዬ አመጣኋት። ደህና ደረጃ ትደርሳለች ብዬ አመጣኋት።
እንዴት አታማክሪም ሰው?
እውነት መስለኛል
እንዴት ሰው ገደል ትከቻለሽ?
ከዛን ገንዘቡ ሲጥምሽ ቀን
ያለህም የጃንታት
እንዴ
በቀን መመላለስ ጀመርሽ። እሱንስ ተናገሪያ።
አንቺ ምን አይነት ድብቅ ሰው ነሽ? በእኛ ላይ ድራማ እየሰራሽ ነበር ማለት ነው። የዚህ ሁሉ የቤት መፍረስ ምክንያት እኮ አንቺ ነሽ። ለምን አታማክሪኝም?
አንተ የምትሰራው ማን ያውቃል? ሁሉም
ምንድን ነው እኔ ውጭ ነኝ ያለሁት።
ማን ያውቃል? አንተም ሱዳን መተትን ስትሰራ ኖረን የመጣ መተታ ምን
እና እሱ ስለሰራ ነው። እሱ ቢሰራስ ይችን ልጅ ምን አርግ ነው የሚሏት?
አባቱ
ምን አርጊ ነው የሚሏት?
እኔ ይኸውልህ እንድትበደል አይደለም ያመጣኋት። ጥሩ ደረጃ እንድትደርስ
አይመለከተንም። ዛሬ ከዚህ ቤት ማንም አይወጣም። ማንም እርሶ አይወጡም።
አቃጥለን እንደው እናያለና
እናያለን። ቅድም ምንድን ነው ያሉት? ያንን ፎቶትን ይዤ ነው ፖሊስ ጣቢያ መሄደው። ነገ በፖሊስ ተንጠልጥለው ነው።
ይኸውልህ አሁንም እናት ካለ በእናት ለምኝሃለሁ ነገሮች
እሺ
ኧረ የምትገርሚ ሰው ነሽ።
እናት የለኝም። ከሌለኝስ?
አለዛ ደግሞ አልለመንም ካልክ ዛሬ ታሰቃኛለህ እንጂ ነገ ከአንገት በላይ ነው ለየብቻ ለይቼ የማስቀምጠው።
እናት የለኝም። ስለዚህ መንፈሱ እርሶ ጋር ነው ማለት ነው።
ኧረ መድኃኒዓለም መንፈስ ይዘዝብህ።
የመድኃኒዓለም ስም በእርሶ አፍ የሚጠራ አይደለም።
ሲጀመር የሰው ደም የጠማ ሴትዮ ናት፣ ታስታውቃለች።
እንዲህ እያልሽ እኮ ነው እኛን የምታዘናጊው። አንዴ መድኃኒዓለም አንዴ ጸበል እያልሽ አንቺ እንደዚህ እንዴ በድብቅ እንዴ እንዴት እንደዚህ ታደርጊያለሽ? አታማክሪኝም? እኔ እንዴት አታማክሪኝም?
ምን ብዬ
ገንዘብም አለኝ፣ እኔ እውቀቱም አለኝ፣ ብዙ ነገር ልምድ አለኝ። እንደዚህ እንደዚህ ነው ብለሽ አትነግረኝም እንዴ?
እሷ ገንዘብ የምታገኝበት ሌላ መንገድ አላታ።
መጀመሪያውኑ እኔ ለገንዘብ ብዬ አልመጣሁም።
ገንዘብ ከኛ እያገኘች አይደል?
አይ እህትህ ገንዘብ ፈልጋ ነው።
አውቀዋለሁ። በፊትም
ከኔ ጋር ስንተዋወቅ ብዙ ዓመታችን ነው። ይሄንን እንዴት አልነገረችህም? የእህቴ ልጅ እባክህ ማደጎ ነው ያደገችው፣ እባክህ እንደው አሁን አድጋ እንደው ትዳርም አጣች ስራም አጣች ስትለኝ እኔ ምን እንደምሰራ ታውቃለች። በዛ ላይ ከምታመጣቸው ሰዎች ኮሚሽን እየከፈልኩ ነው። አዎ ኮሚሽን እየከፈልኩ ነው።
እውነትህን ነው።
እሷም መታ አንዳንዴ ትካድመኛለች።
ስለዚህ እሷ cast agent ናት።
ፎቶ በማስረጃ ተይዟል። አንተ እንዴት ይህንን ነገር አላወክም ነው ወይስ አንተም ሌላ ቦታ ትሄዳለህ ማለት ነው?
አይ እጠረጥራለሁ። እኔ እኮ እጠረጥራለሁ። ልብሷ ዕጣን ዕጣን ይለኛል፣ ሌሊት ትቃዣለች፣ ብዙ ነገር እኮ አውቃለሁ።
ቤታችሁ
ያው የአካባቢ ለውጥ ነው በማለት ነው እንጂ የምጠረጥራቸው ነገሮች አሉ። ግን ይህን ያህል ግን አልፎ ወደዛ ሁኔታ ውስጥ ትሄዳለች የሚል ቅንጣት ታክል ጥርጣሬ የለኝም። ጸበል ስታመጣ ቤተክርስቲያን ስትመላለስ ነው የማውቃት። እኔ በተአምር ነው፣ እኔ ህልም ነው የመሰለኝ።
እኛም እንደዚህ አስመሳይ መሆኗን አላወቅንም።
ሰውዬ
ስታስመስልህ ነዋ፣ ስታስመስልህ ነው። እኔ ቤት ነው የምትውለው፣ እኔ ቤት ነው የምትውለው።
6 ወር ሙሉ ትቻለሁ ቤቱን ንስሐ ገብቼ ጸበል ውስጥ ነኝ።
አይ
ምን አባት አመጣ አንተ ቤት ትቻለሁ።
አይ አይ አይ
አንተ ጋር ያረኩትን አባን ማገናኘት እችላለሁ። ንስሐ ገብቼበታል።
ይኸው ቤት ሰራሽ፣ በእኔ ገንዘብ ቤት ሰራሽ፣ ይኸው ከብቶች ገዛሽ።
ኧረ ሰራ ሰራ
እንዴ ይሄ ሁሉ ሀብት ከየት መጣ? ምን ሰርተሽ አንቺ ምን ሰርተሽ?
ከብት ሆነ ቅርና አንተ የዛሬ 40 ዓመት ነው ያንተ ብር አንተ መተታም ቤት የምታሰራኝ አንተ የጀመርከው ዛሬ 7 እና 8 ዓመት አንተ መተታ ደግሞ የእናቴን ተረክቤ ነው ሲል እውነት መስሎኝ።
አይ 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 ወይዘሮ ደብረ ወርቅ አንቺ ባመጣሽው ጣጣ ይኸውልሽ፣ አንቺም አትቀሪም።
አሁን ተወኝ እባክህ ተወኝ፣ አሁን እባክህ ተወኝ ልኑርበት።
ቤትሽን ዘግተሽ አብረን ተጠቅልለን እንገባታለን። አይ አይቶይ አይተውኝ ተይኝ ስልሽ እኮ ነው ያልተውሽኝ። ከሃዲ ክደሽ የበላሽውን ክደሽ። አይ ወንድምሽ
አንቺ ግን ምን አይነት ሰው ነሽ?
እባክህ ተወኝ
አለማወቅ።
ምን አይነት ሰው ነሽ ግን አንቺ?
በቃ ወንድሜ ተረዳኝ።
ምንም ነገር የማታውቅ እንቦቆቅላ ልጅ በአስተዳደጓ ችግር ያለባት በብዙ ነገር ውስጥ የተቸገረች ልጅ እንዴት ለሰከንድ እኮ አንቺን እንኳ አልጠረጠረሽም እኮ።
በቃ ተወኝ ተወኝ በቃ በቃ ተወኝ በቃ ተወኝ በቃ ይሆናል ብዬ አደረኩ።
እንዴት እንደዚህ ታስቢያለሽ? ምን አይነት ነገር ነው የምታደርጊው አንቺ?
በቃ ተወኝ።
እንዴት እንደዚህ ታስቢያለሽ? እንዴት እንደሱ አታስቢ?
አይ
ተወኝ
እንዴት እንደዚህ ሰይጣን
ተው ተው፣
እኔ ምን ላድርግሽ?
የማይሳሳተውን ነገር እንዴት ታደርጊያለሽ?
እኔ ምን ላድርግሽ?
እንዴ ምን አይነት ሰው ነሽ አንቺ?
በቃ ተወኝ
እንዴ ሰው ገለሽ ትከቻለሽ እንዴ?
ስራዬ ብለሽ መጣሽ ደግሞ አንቺ ነሽ ትላለች እንዴ?
አይ ተው ተው፣ በቃ
እንዴ
ተውኝ በቃ ተውኝ። የት ልሄድላችሁ? በቃ ተውኝ እናንተ
አንቺ ነሽ ትላለች።
እንዴት እንደዚህ ታደርጊያለሽ አንቺ? እንዴት እንደ አውሬ ትሳሳቻለሽ? ወይኔ እንዴት እንደዚህ ታደርጊያለሽ አንቺ? አልጠበቅኩም እኮ ምንም እንደዚህ ታደርጊያለሽ ብዬ አንቺ። እንዴ ከቤት እንዴት ጠላት ይወጣል? የሰው አውሬ ማለት አንቺ ነሽ። ደግሞ ታለቅሻለሽ እንዴ?
ተውኝ ተውኝ ተውኝ፣ በቃኝ በቃኝ፣ ተውኝ እባካችሁ፣ በቃ ተውኝ በቃ።
በቃ በቃ
ሰው እንዴት በገዛ እጁ ቤቱን ያፈርሳል? እንዴት የሰይጣን መጠቀሚያ ትሆኛለሽ? እንዴት አታወያይኝም? ሰው እንደዚህ ችግር አለብኝ እንደዚህ ልሄድ ነው ብለሽ እንዴት አትናገሪም? ምንም ነገር የማታውቅ ልጅ እንደዚህ ለሰይጣን መጫወቻ የምታደርጊያት።
ገንዘቡ ማታ
እነሱን ላስወጣቸው። ካሜራማን አጋዣ ልጠራልኝ። እናንተ እዚህ ጋር አጠገብ ጠባብ ክፍል አለች፣ ታስራችሁ እዛ ትቀመጣላችሁ።
እባክህ እባክህ ልጄ እባክህ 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 እባክህ
ምግብ ይመጣላችኋል። ሁሉ ነገር ምንም ማድረግ አልችልም።
እባክህ እባክህ እባክህ
እባክህ
ተነሱ
አባብዬን ተው በቃ እባክህ፣ ስንቴ ነው
ተነሱ፣
እባክህ እባክህ እባክህ
የምጠይቅህ? በቃ ተው አባብዬን በቃ
ምንም ይነሱ። ቀጥይ
እባክህ እባክህ።
ተው።
ቀጥይ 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 ቀጥይ፣ ተነሺ ተነሺ።
ለምን አትተውም? ቆይ
እኔ ለአንቺ ምንም ትዕግስት ነው የሌለኝ። ይነሱ ይነሱ ይነሱ።
እሺ እሺ።
እኔ መሀሉን ጥሩ አይመጣም። በጣም አዝናለሁ።
ምን አይነት ቤተሰብ ውስጥ ነው የገባሁት? ምንም እኮ አልጠረጠርም። ምንም በምንም በሀሳቤም በምንም የሌለ ነገር እኮ ነው የምሰማው። የእሷ ነገር አዲስ ነው የሆነብኝ። እንደገና ደግሞ የእሷ እንደዚህ መሆን ደግሞ ለእኔ ሌላ ነገር ነው የሆነብኝ። ምን አይነት ተአምራት ነው? እኔ ጭንቅላቴ ሊፈነዳ ነው በእውነት ልቋቋም አልቻልኩም ይሄንን ነገር። ሰው እንዴት ለቤተሰቡ እንዴት ጠላት ይሆናል? ሰው እንዴት ሰው አያወያይም? የእናቴ አባት ፍቅር አታ ሰው ቸገረኝ ሰው አፈቀርኩ ብላ የተጨነቀች ልጅ እንዴት ገደል ትከቻታለሽ? እንዴት አታማክርኝም? ወይኔ ምን አይነት ስቃይ ውስጥ መፍትሄ ወዴት ነው የሚገኘው? እንዴት የተወሳሰበ ነገር ነው። በምንድን ነው የሚፈታው ይሄ ነገር? ኧረ ወዴት ነው የሚሄደው? ለማን ነው የምነግረው ይሄንን ችግር?
አቶ ክንዴ ኧረ በእግዚአብሔር አቶ ክንዴ፣ ኧረ በእግዚአብሔር አቶ ክንዴ፣ ኧረ አቶ ክንዴ፣ ኧረ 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 በእግዚአብሔር፣ ኧረ በእግዚአብሔር አቶ ክንዴ፣ ኧረ ኧረ በእግዚአብሔር አቶ ክንዴ።
ኧረ ጉዴ! ኧረ ጉዴ! ኧረ ጉዴ! ኧረ ተወኝ! ኧረ ተወኝ! ኧረ ተወኝ! ብሞት ይሻለኛል በአሁኑ ሰዓት። ኧረ ወይኔ! ኧረ ወይኔ!
እሺ እንውጣ እንውጣ፣ አቶ ክንዴ እንውጣ እንውጣ።
ወይኔ!
ቆይ እባክዎት አቶ ክንዴ በሩን ክፈተው በሩን። ወይዘሮ ደብረ ወርቅ ለምንድን ነው እያለቀሱ ያሉት?
ይህ ነገር ሁሉ እዚህ ይደርሳል ብዬ አላሰብኩትም። እኔ እንዲህ ይሆናል ብዬ እንትን አላልኩትም። ጨለመብኝ በቃ። እንዴት ነው የሚሻለው? አሁን እንዴት ነው የምሆነው? ከአንድ ወንድሜም ተጣልቼ ከሞት ልጅም ተጣልቼ።
እሺ አንድ ጥያቄ ጭንቅላቴ ውስጥ እየተመላለሰ ነው። ይችን የማደጎ ልጅ ባል እንድታገባ እዛ አጭበርባሪ ጠንቋይ ገለታ ጋር ወስደዋታል።
ባል እንድታገባ አረጉ። ከዛ ባሏ ሞቱ። ቆይ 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 ቆይ፣ የባልየው ነገር እየጣመኝ አይደለም። ባልየው በህይወት አለ እንዴ ወይስ እናንተን የገደላችሁት? የሆነ የተቀነባበረ ነገር አለ እ?
ባለየውማ በፊትም ያመዋል። ባለ እኔ ያው እዛ ከፍታ ስላደገች ምናልባት ቶሎ በትዳር እንትን እንድትል ፈለግኩኝ። ከዛ እንደዚህ እንደዚህ አይደለም ወይ ሲባል በእኔ እሱንም አውቀው አይደለም ወይ ከዚህ በፊት ብዬ መጣሁ። አንድ ቀን አደርኩኝ እዚህና ይዘሻት ነው ያለኝ። ይዤ መጣሁ። በአጋጣሚ ልጁም እዚህ ይመጣ ነበር ከዛ በፊት እሷን ያገባት። ከዛ በኋላ በቃ አንተም ትዳር ትፈልጋለህ፣ አንቺም ትዳር ትፈልጊያለሽ አለና አገናኛቸው። እየተደጋጋሚ ይመጡ ነበር። ከዛ በኋላ ተጋቡ። ከዛ 3 አመት ምናምን ከ6 ወር ያህል እንደቆዩን በፊትም ያመው ነበረ። በህመሙ ምክንያት ነው የሞተው። እንዴት ሰው በነፍሱ እያለኛ ሞቷል እንላለን?
አይመስለኝም፣ አይመስለኝም።
ሰው ሲነግር ማመን የለብንም እንዴ? ማመንም አለብህ። የሰው ልጅ እንዴት ሳይሞት ሞቷል ይባላል? ምን እንጠቅመዋለን? እሱን ቀብረን እሱን ደብቀን።
ለማንኛውም እርስዎ የሚታሰሩና እዛች ጠባብ ክፍል ይቀመጣሉ።
እባክህን
እኔ ይንገሩኝ አይንገሩኝ ብዬ አልለማመጦትም፣ ግን ሀሳቦትን ቀይረው እንደሚመጡ ተስፋ አደርጋለሁ።
እባክህን ተወኝ፣
ከኔ ጋር ለመደራደር ብቸኛው መንገድ የፊዮሪ ባል ሞቷል ወይስ በህይወት አለ?
እባክህ ተወኝ። ሞቷል፣
ደግሜ አልጠይቆትም። ለአንዴና ለመጨረሻ ጊዜ ሞቷል ወይስ በህይወት አለ?
ሞቷል።
በጣም ጥሩ። ስለዚህ እርስዎ ይታሰራሉ።
እባክህ ለምን እባክህ ተወኝ፣ እባክህ ተወኝ፣ እባክህ ተወኝ፣ እባክህ ተወኝ፣ ተወኝ፣ እባክህ፣ እባክህ ተወኝ፣ እባክህ እባክህ ተወኝ፣ እባክህ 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 ተለመነኝ፣ እባክህ እባክህ እባክህ።
ሀሳብ የሚለውጡ ከሆነ ኑ ኑ ኑ ኑ ያዛቸው ና። ምንም አይንበርከኩ፣ እኔ ላይ አይንበርከኩ፣ አይንበርከኩ። ይነሱ፣ ይነሱ፣ ይነሱ። ምንም ቢለምኑ ምንም የሚያመጡት ነገር የለም። ይቀጥሉ። ና ጥራቸው።